ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለወትሮ ሁሉ የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን ናሁ ስፖርት የዛሬ ዕለተ ማክሰኞ ጳጉሜ 4 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግበት ጊዜው አሁን ነው። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። መረጃዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አደርጋለሁ። የካሜራ ባለሙያዎቻችን ደግሞ ቢቂላ ተስፋዬና እንደዚሁ ዮናስ ወልዳዋሪያ ከኛ ጋር ቆይታ የሚያደርጉ ይሆናል። ወደ መረጃዎቻችን እናልፋለን። አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የሀገር ቤት ስፖርታዊ መረጃችን ቀዳሚ ሲሆን የኢትዮጵያ ብሔራዊ ቡድን የተመለከተ መረጃ ነው ወደ እናንተ የምናደርሰው። ለ2026ቱ የዓለም እግር ኳስ ዋንጫ የውድድር መድረክ የምድብ ማጣሪያ ጨዋታውን እያከናወነ የሚገኘው የኢትዮጵያ ብሔራዊ ቡድን የምድብ ስምንተኛ ጨዋታውን ዛሬ ቀን 10 ሰዓት ላይ የሚያከናውን ይሆናል። ከሴራሊዮን ብሔራዊ ቡድን ጋር በላይቤሪያ ነው የሚደረገው። ሞኖሮቪያ ሳሙኤል ዶ በሚባለው ስቴዲየም ላይ ጨዋታውን የሚያከናውን ይሆናል የኢትዮጵያ ብሔራዊ ቡድን። ከቀናቶች በፊት እንደምናስታውሰው ምድብ አንድ ላይ የተደለደለው የኢትዮጵያ ብሔራዊ ቡድን ሰሜን አፍሪካዊቷን ሀገር ኢጅፕትን እንግዲህ ገጥሞ 2-0 በሆነ ውጤት መሸነፉን እናስታውሳለን። በካይሮ ስቴዲየም በተደረገ ጨዋታ ማለት ነው። አሁን ደግሞ የዓለም ዋንጫውን የምድቡን ስምንተኛ ጨዋታ ዛሬ የሚያከናውን ይሆናል። በዚህ ጨዋታ ላይ ባለሜዳዋ ሀገር የሴራሊዮን ብሔራዊ ቡድን ነው። ነገር ግን እሷም በተመሳሳይ እንደ ኢትዮጵያ ሁሉ ሜዳ አልባ በመሆኗ እንግዲህ የላይቤሪያን ስቴዲየም ተውሳለች። በዛ ነው ጨዋታው የሚደረገው። ልምምዱን እያከናወነ ይገኛል የኢትዮጵያ ብሔራዊ ቡድን። በዚህ እንቅስቃሴ ላይ ትላንትና እንግዲህ የመጨረሻ ልምምዱን ስለመስራቱን ያገኘነውን መረጃ ተመላክቷል። እንግዲህ ዛሬ ስምንተኛ መርሃ ግብሩን ሲያከናውን ከዚህ ቀደም ያደረጋቸው ሰባት ጨዋታዎች ላይ አምስቱን ጨዋታዎች ባቻ ውጤት ነው ያጠናቀቀው። አንዱን ጨዋታ ደግሞ እንደዚሁ ያሸነፈበትን አጋጣሚ እናስታውሳለን። እንግዲህ ይህንን ጨዋታ የሚያደርገው ለማሊያ ክብር፣ ለሀገር ክብር የሚያደርገው ጨዋታ ነው። አስቀድሞ እንግዲህ የኢትዮጵያ ብሔራዊ ቡድን ወደ ዓለም ዋንጫው እንደማያልፍ ተረጋግጧል። ከግብፅም ከገጠመበት ጨዋታ አስቀድሞ ማለት ነውና በዚህ ጨዋታ ላይ ሴራሊዮን የመጨረሻ እድሏን ትሞክራለች። ነገር ግን የእሷም የማለፍ እድሏ እጅግ በጣም ጠባብ ነው። 9 ነጥብ ነው ያላት በምድቡ ላይ ማለት ነው። ምሽት ላይ እዚሁ ምድብ ላይ እንደዚሁ የምድቡ መሪ የግብጽ ብሔራዊ ቡድን ጨዋታውን የሚያከናውን ይሆናል። ከቡርኪና ፋሶ ጋር የሚያደርገው ጨዋታ ይጠበቃል። በዚህ ጨዋታ ላይ ምናልባት ቡርኪና ፋሶ ድል ማስመዝገብ ከቻለች የመጨረሻውን ጨዋታ ወደ ዓለም ዋንጫው ለማለፍ ከግብጽ ጋር የምትፎካከር ነው የሚሆነው። የግብጽ ብሔራዊ ቡድን ደግሞ ጨዋታውን ካሸነፈ በቀጥታ ቀሪ ጨዋታ እየቀረው እንደዚሁ ወደ ዓለም ዋንጫው የሚያልፍበትን እድል ያመቻቻል። የሰሜን አፍሪካዊ ሀገራቶች መካከልም ሶስተኛው ሀገር ይሆናል ማለት ነው። እስካሁን ድረስ ቱኒዚያና እንደዚሁ ሞሮኮ ወደ ዓለም ዋንጫው ማለፋቸውን አረጋግጧል። የግብጽ ብሔራዊ ቡድን እንደዚሁ የዛሬ ምሽቱን ጨዋታ ቡርኪና ፋሶን ማሸነፍ ከቻለ ወደ ዓለም ዋንጫው የሚያደርገውን ጉዞ የበለጠ የሚያሳካ ነው የሚሆነው ማለት ነው። ይህንን ይመስላል። ትላንት ግን የኢትዮጵያ ብሔራዊ ቡድን ያለበት ካምፕ በመገኘት ኢንስትራክተር ሰላም ዘራይ እዛው ተገኝታ ጎብኝታለች። ኢንስትራክተር ሰላም ዘራይ እንደሚታወቀው የላይቤሪያ የሴቶቹን ብሔራዊ ቡድን በዋና አሰልጣኝነት እንደምትመራ ይታወቃል። ይህች ኢትዮጵያዊት ባለሙያ እንግዲህ እዛው ተገኝታ ዋሊያዎቹን ስለማበረታታቷ መረጃዎች ይጠቁማሉ። እንግዲህ ይህንን ይመስላል። በዛሬው ጨዋታ ላይ ቢኒያም በላይ በሁለት ቢጫ ካርድ በዚህ ጨዋታ ላይ በኢትዮጵያ ብሔራዊ ቡድን በኩል በጨዋታው ላይ እንደማይሰለፍ ተገልጿል ማለት ነው። ይህንን የክብር ጨዋታ እንግዲህ ቀን 10 ሰዓት ላይ ጀምሮ በላይቤሪያ እንደዚሁ ሳሙኤል ዶ ስቴዲየም ላይ የሚከናወን ነው የሚሆነው። ለኢትዮጵያ ብሔራዊ ቡድን መልካም እድል እየተመኛን ወደ ቀጣዩ መረጃችን እናልፋለን። እንግዲህ ዝውውሮችን እየተመለከትን እንገኛለን። የሀገር ውስጥ ዝውውሮችን ማለት ነው። ባህር ዳር ከተማ የተለያዩ ተጫዋቾችን እያስፈረመ ነው የሚገኘው። በትላንትናው ዕለት ደግሞ የዋናው አሰልጣኝ ብርሃኑ ግዛውን፣ ይቅርታ፣ የዋና አሰልጣኙን ደግአረገ ይግዛውን እንደዚሁ የውል ኮንትራት ማራዘሙን ይፋ አድርጓል። ያለፉትን 3 ዓመታት በባህር ዳር ከነማ እግር ኳስ ክለብ ውስጥ ቆይታ አድርጓል። እንግዲህ የጣና ሞገዶቹ ለቀጣይ 2 ዓመታት እኚህ አሰልጣኝ እንዲያሰለጥኗቸው አሁንም የውል ኮንትራታቸውን አድሰውላቸዋል ማለት ነው። ከዛ ባለፈ ባህር ዳር ከተማ የተጫዋቾቹንም የውል ኮንትራት እያደሰ ይገኛል፣ የነባር ተጫዋቾችን። በተጨማሪም ደግሞ አዳዲስ ተጫዋቾችን ወደ ቡድኑ ስብስብ እየቀላቀለ ነው የሚገኘው። በዚህም መሰረት ከዚህ ቀደም በርከት ያሉ ተጫዋቾች እንደዚሁ ቡድኑን መቀላቀላቸውን በመረጃ ወደ እናንተ ስናደርስ ነበረ። ማን ያዘዋል ካሳ፣ እንደዚሁ አናንያን ጌታቸው፣ ብሩክ ሰሙ፣ ዮናስ ደረጀ፣ እንደዚሁ ውላቸውን ያደሱ በርከት ያሉ ተጫዋቾች አሉ። ፍቅረ ሚካኤል አለሙ፣ ግርማ ዲሳሳ፣ አምሳሉ ሳለ፣ ይገረም መኳንንት እንደዚሁ ሄኖክ ይበልጣልን የመሳሰሉ ተጫዋቾች ደግሞ በክለብ ውስጥ የሚኖራቸውን ቀጣይ ቆይታ እንደዚሁ ውል ማደሳቸውን ያገኘነው መረጃ ያመለክታል። በተመሳሳይ እንደዚሁ ሴኔጋላዊ international ፔፔ ሴዶንም ግብ ጠባቂያቸውን ማለት ነው ለሚቀጥለው የውድድር ዓመታት የጣና ሞገዶቹን እንዲያገለግል እንግዲህ የውል ኮንትራት እንደዚሁ አዲስ የውል ኮንትራት ሰጥተውታል ማለት ነው። እንግዲህ ባህር ዳር ከተማ ያለፉትን ጊዜያቶች በተለይ በአሰልጣኝ ደግአረገ ይግዛው ስር ሆኖ የተሻለ ነገር ማስመልከት ችሏል። እንግዲህ ይህንን ተመልክተናል። ለአህጉር አቀፍም እንደዚሁ የውድድር መድረክ የበቃበትን ዓመታትም እንደዚሁ ከዚህ ቀደም እናስታውሳለን ማለት ነው። በአዲሱ ዓመት ደግሞ በተለይ በዚህ በዝውውር ገበያው ላይ በንቃት እየተሳተፉ ከሚገኙ የፕሪሚየር ሊጉ ተሳታፊ ክለቦች መካከል አንደኛው ባህር ዳር ከተማ ሆኗል ማለት ነው። እንግዲህ ከክለቡ ጋር የተያያዙ ተጨማሪ መረጃዎች ካሉ በቀጣይ ወደ እናንተ የምናደርስ ነው የሚሆነው። ወደ መጨረሻው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ አትሌቲክስ እንመለከታለን። ይሄ ዋነኛ ዜና ነው፣ ነገር ግን ኋላ ላይ ያስቀረ ነው። ከዚህም ቀናቶች በኋላ ሰፊውን ሽፋን የሚያገኘው መረጃ በመሆኑ ነው። እንግዲህ 20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ከቀናቶች በኋላ ጅማሮውን ያደርጋል። መስከረም 3 2017 ዓ.ም ጅማሮውን የሚያደርግ ነው የሚሆነው። የዚህ የውድድር መድረክ አዘጋጅ ደግሞ ኤሽያዊቷ ሀገር ጃፓን ናት። እንግዲህ በቶኪዮ የሚቀጥሉትን 8 ቀናቶች ይከናወናል። ከመስከረም 3 እስከ መስከረም 11 ድረስ። በውድድር መድረኩ ላይ ከሚጠበቁ ሀገራቶች መካከል እንደተለመደው ሀገራችን ኢትዮጵያ በተለያዩ ርቀቶች ትሳተፋለች። ከ800 ሜትር እስከ ማራቶን ድረስ በሁለቱም ጾታ ትሳተፋለች እና ዓለም ላይ በኢኮኖሚም ይሁን በተለያዩ መንገድ ብልጫ የሚወስዱብንን ሀገራቶች ከስር አድርጋ ከላይ ከፍ ብላ የምትታይበት የውድድር መድረክ በመሆኑ መላው ኢትዮጵያን ይጠብቀዋል። የአዲስ ዓመት ልዩ ስጦታም ትልቅ ለሕዝቡ መነሳሳት ይፈጥራል ተብሎ ይጠበቃል። እንግዲህ በየዓመቱ የዓለም አትሌቲክስ ሻምፒዮና የውድድር መድረክ ሲከናወን ማለት ነውና ይህንንም ተከትሎ እንግዲህ ኢትዮጵያን አትሌቶች ያለፉትን 40 ቀናት በተለያዩ የትራክ እንደዚሁም የጂምናዚየም ስራቸውን ሲሰሩ ቆይተው ዝግጅት ሲያደርጉ እንደነበረ ይታወሳል። አሁን እንግዲህ ቀኑ ደርሶ በዛሬው ዕለት ከፊል የአትሌቲክስ ልዑክ ቡድኑ እንግዲህ ወደ ጃፓን ማቅናቱ እየተገለጸ ይገኛል። በነገው ዕለት ደግሞ ከፊሉ እንደዚሁ የልዑክ ቡድን ወደ ስፍራው ያቀናል ማለት ነው። አዳዲስ መረጃዎችም እየወጡ ነው የሚገኙት ማለት ነው። ለምሳሌ ያህል 1500 ሜትር ላይ ከዚህ ቀደም እንደምትወዳደር ይፋ ተደርጋ የነበረችው ኢትዮጵያዊቷ አትሌት ብርቄ አየሎም ወደ 5000 ሜትር ከፍ እንድትል እንደዚሁ ትዕዛዝ ተላልፏል ማለት ነው ከአሰልጣኞቻቸው። ከዛ ባለፈ ደግሞ እንደዚሁ ፍሬወይኒ ኃይሉም በተመሳሳይ 1500 ሜትር ላይ በመጣ የተሻለ ነገር ማስመዝገብ እችላለሁ የሚል በተደጋጋሚ ሀሳብ በአሰልጣኟና በእሱ አማካኝነት ሲያቀርቡ ነበረ። ነገር ግን አሁን ተቀባይነት አግኝቶ 1500 ሜትር ላይ የምትሳተፍ ነው የሚሆነው ማለት ነው። ይህንንም ተከትሎ እንግዲህ ሌላኛዊቷ አትሌት አይናዲስ መብራቱ ደግሞ እንደዚሁ ከስብስቡ ውጪ መሆኗ ተነግሯል ማለት ነው። ከብሔራዊ ቡድኑ ጋር አትጓዝም ማለት ነው። ይህንን ይመስላል ያለው አዳዲስ መረጃ ከአትሌቲክስ ጋር በተያያዘ። እዚህ ሀገር ቤት እያሉ ልምምድ ሲሰሩ በአጠቃላይ በብሔራዊ ቡድኑ ቆይታ ወይም ደግሞ በዚህ በ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ አሰልጣኞች ምን ይጠብቃሉ፣ የፌዴሬሽኑ አመራርስ ምን ይጠብቃል የሚለውን ነገር ዝግጅታቸውን አስመልክተው ከናሁ ስፖርት ጋር ቆይታ አድርገው ነበርና ይህንን በተመለከተ በምሽቱ የስፖርት ዜና እወጃችን ላይ የአትሌቶቹን አጠቃላይ አስተያየት፣ የአመራሮችንና የአሰልጣኞቹን አስተያየት ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ከወዲሁ መልካም እድል እንመኛለን። አዳዲስ መረጃዎችንም ወደ እናንተ እያደረስን እስከ ውድድሩ ጅማሮና ፍጻሜ ድረስ ናሁ ስፖርት መረጃዎችን ወደ እናንተ ማድረሱን የሚቀጥል ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁን ስላላችሁ፣ ናሁ ቴሌቪዥንን ናሁ ስፖርትን መርጣችሁ እየተከታተላችሁን ስላላችሁ በጣም እናመሰግናለን። ተመልሰን እንመጣለን። አብራችሁን ሁኑ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ።
በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ይህ ናሁ ቴሌቪዥን ነው። አብራችሁን ስላላችሁ በጣም እናመሰግናለን። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ መረጃዎችን አሰናድተናል። እነሱን ወደ እናንተ እናደርሳለን። ወቅቱ የሀገራት ብሔራዊ ቡድኖች እንግዲህ የምድብ ማጣሪያ ወደ ተለያዩ ውድድሮች በተለይ ወደ ዓለም ዋንጫው ለማለፍ ውድድራቸውን የማጣሪያ የምድብ ጨዋታቸውን እያከናወኑ ነው የሚገኙት። የአውሮፓ ሀገራትም እንደዚሁ የምድብ ጨዋታቸውን በማድረግ ላይ ይገኛሉ። የአፍሪካን ግን እናስቀድም። ቱኒዝ ትላንትና እንግዲህ ሁለተኛዋ የአፍሪካ ሀገር ሆናለች ወደ ዓለም እግር ኳስ ዋንጫው የውድድር መድረክ የተቀላቀለች ማለት ነው። ሰሜን አፍሪካዊቶቹ ሀገራቶች ሞሮኮ፣ እንደዚሁ ቱኒዚያና አልጄሪያ እጅግ በጣም አስገራሚ ጉዞ በማድረግ ላይ ነው የሚገኙት ማለት ይቻላል። እና አስቀድማ ሌላኛዋ የሰሜን አፍሪካዊቷ ሀገር ሞሮኮ ማለፏን አረጋግጣ ነበር ወደ ዓለም ዋንጫው። አሁን ደግሞ ትላንት ምሽት እንደዚሁ ኢኳቶሪያል ጊኒን ኮናክሪ ላይ የገጠመችው ቱኒዚያ እንደዚሁ 1-0 በሆነ ውጤት ማሸነፍ ችላለች። ይህንንም ተከትሎ እንግዲህ ወደ ዓለም እግር ኳስ ዋንጫ የውድድር መድረክ ማለፏን አረጋግጣለች ማለት ነው። ግብጽ ደግሞ ዛሬ ምሽት ቀደም ሲል እንደገለጽኩላችሁ ጨዋታ አላት ከቡርኪና ፋሶ ከተከታዩ ሀገር ማለት ነው። ይህንን ጨዋታ በድል ማጠናቀቅ ከቻለች ተጨማሪ ቀሪ ጨዋታ እየቀራት ወደ ዓለም ዋንጫው ማለፏን ታረጋግጣለች። ከሰሜን አፍሪካ ብቻ ሶስቱ ሀገራቶች እንግዲህ ማለፋቸውን ያረጋግጣሉ ማለት ነው። ተጨማሪ ሀገራቶች ይኖራሉ። እንግዲህ አጠቃላይ የዓለም እግር ኳስ ዋንጫ የውድድር መድረክ በአዲስ format ነው በዚህ በ2026ቱ የሚመጣው። የተሳታፊ ብሔራዊ ሀገራት ቡድኖች ወደ 48 ከፍ ማለታቸውን ተከትሎ የአፍሪካም ኮታ ወደ 10 እንደዚሁ የተቃረበበትን ወደ 10 ሀገራቶች የሚሳተፉበት እድል አለና ይህንንም ተከትሎ እንግዲህ በዓለም ዋንጫው ላይ በርካታ የአፍሪካ ሀገራቶችን እንመለከታለን። ይሄ ደግሞ ወደ ቀጣዩ ዙር ለማለፍ የበለጠ ራሳቸውን በዓለም እግር ኳስ ዋንጫ የውድድር መድረክ ላይ የተሻለ ታሪክ ከዚህ ቀደም ከተመዘገበው ለምሳሌ የምንጊዜም የአፍሪካው በዓለም እግር ኳስ ዋንጫ የውድድር መድረክ ላይ ትልቁ ታሪካችን ሆኖ የተመዘገበው በ2022ቱ የካታር የዓለም እግር ኳስ ዋንጫ የውድድር መድረክ ላይ ኤቺው ሰሜን አፍሪካዊቱ ሀገር ሞሮኮ እንግዲህ semi final ውስጥ የገባችው ወይም ደግሞ ግማሽ ፍጻሜ ድረስ የገባችበትንና አራተኛ ደረጃን ይዛ ያጠናቀቀችበት የምንጊዜም ትልቁ ውጤት እንደነበረ እናስታውሳለን። ከዛ ባለፈ ደግሞ 2010 ላይ የምዕራብ አፍሪካዊቱ ሀገር ጋና ደግሞ እንደዚሁ እስከ quarter final ድረስ መጓዝ የቻለችውን በተለይ ከኡራጋይ ጋር የመጨረሻ ጨዋታዋን አድርጋ የጥሎ ማለፍ ጨዋታዋን አሳሞአ ጂያን ያንን የፍጹም ቅጣት ምት የሳተበት፣ እንደዚሁም ሉዊስ ሱዋሬዝ ደግሞ በእጁ ኳስ አውጥቶ በቀይ ካርድ ከወጣ በኋላ የፍጹም ቅጣት ምት እንደዚሁ አምክኖት ቀደም ሲል ያልኩት ተጫዋች አሳሞአ ጂያን ያ አይነት ክስተትን የተመለከትንበት የአፍሪካ ሀገራት ብሔራዊ ቡድኖች በዓለም ዋንጫው የነበራቸው ትላልቅ ስኬት ነው ማለት ይቻላል እና እነዛ ነገሮችን አይተናል። ዘንድሮ ግን ወይም ደግሞ ቀጣይ ዓመት በሚጀምረው 23ኛው የዓለም እግር ኳስ ዋንጫ የውድድር መድረክ ላይ ግን የተሻለ ጉዞ የሚያደርጉበትና በርከት ያሉ የአፍሪካ ሀገራት ብሔራዊ ቡድኖች የሚሳተፉበት መሆኑ ጋር ተያይዞ የተሻለ ውጤት ሊመዘገብ ይችላል ተብሎ እየተጠበቀ ነው የሚገኘው ማለት ነው። የሰሜን አፍሪካ ሀገራቶች ደግሞ ያላቸው የእግር ኳስ ልማት ከፍ ማለቱን ተከትሎ የበለጠ ጉዞ ሊያደርጉ እንደሚችሉ ከወዲሁ እየተመለከትን እንገኛለን። ስብስባቸውን እንግዲህ ይህንን ይመስላል የአፍሪካ መረጃችን። ወደ አውሮፓ እንለፍ። የአውሮፓ ሀገራትም የዓለም እግር ኳስ ዋንጫ የውድድር መድረክ የማጣሪያ የምድብ ጨዋታቸውን በማከናወን ላይ ይገኛሉ። ትላንት የተደረጉ ጨዋታዎች አሉ። ትላንት የበርካታ የእግር ኳሱ አፍቃሪያንን ቀልብ የሳበው የእስራኤልና እንደዚሁ የጣሊያን ብሔራዊ ቡድን ያደረጉ ጨዋታ ነበረ። ቴልአቪቭ ላይ የተደረገ ጨዋታ ነው። በዚህ ጨዋታ ላይ በጣም ድራማዊ አፈጻጸም የነበረው ሂደትን ነው የተመለከትነው። ጨዋታውን 5-4 በሆነ ውጤት በጥቅሉ 9 ግቦች ነው የተመለከትንበት። ጣሊያን ብሔራዊ ቡድን ማሸነፍ ችሏል ይህንን ጨዋታ ማለት ነው። በእርግጥ የእስራኤል ብሔራዊ ቡድን ካስቆጠራቸው አራት ግቦች መካከል ሁለቱ በራሳቸው ግብ ላይ ያስቆጠሩት ነው። የጣሊያን ተጫዋቾች እንደዚሁ ሎካቴሊ እና ባስቶኒ ያስቆጠሯቸው ጎሎች ማለት ነው በ own goal የተቆጠሩ ናቸውና በጣም እልህ አስጨራሽ እንቅስቃሴ የተመለከትንበት ነው። በተለይ ከ80 ደቂቃ በኋላ አራት ግቦች ተመልክተናል። አስቀድሞ እንግዲህ ጎል ማስቆጠር የቻለው በጨዋታው እንቅስቃሴ የእስራኤል ብሔራዊ ቡድን ነበር። 16ኛው ደቂቃ ላይ ቀደም ሲል የገለጽኩላችሁ ተጫዋች ሉካቴሊ ራሱ ግብ ላይ ባስቆጠረው ኳስ እስራኤል መሪ ሆና ነበረ። 40ኛው ደቂቃ ላይ ደግሞ እንደዚሁ ሞይስ ኪን ጎል አስቆጥሮ ወደ አቻ ውጤት አመጣቸው። ተመልሶ እንደገና 52ኛው ደቂቃ ላይ ፔትሬዝ ጎል አስቆጥሮ የእስራኤል ብሔራዊ ቡድን ዳግም መሪ የሚሆንበትን እንደዚሁ እድል ማጎናጸፍ ችሎ ነበረ። 54ኛው ደቂቃ ላይ በተመሳሳይ ሞይስ ኪን ለራሱና ለቡድኑ ሁለተኛ ጎል በማስቆጠር ወደ አቻ ውጤት የጣሊያን ብሔራዊ ቡድንን መመለስ ችሏል። ከዛ በኋላ 58ኛው ደቂቃ ላይ ደግሞ እንደዚሁ ፖሊታኖ ጎል አስቆጥሮ 3-2 በሆነ ውጤት መምራት ቻለች የጣሊያን ብሔራዊ ቡድን። ከዛ በኋላ 81ኛው ደቂቃ ላይ ተጨማሪ ጎል ማስቆጠር የቻሉት እንደዚሁ ራስፓዶሪ ባስቆጠረው ጎል የጣሊያን ብሔራዊ ቡድን ነበረ ማለት ነው። ከዚህ ይጀምራል እንግዲህ የጨዋታው አፈጻጸም ድራማ ማለት ነው። እንግዲህ 87ኛው ደቂቃ ላይ ደግሞ እንደዚሁ ባስቶኒ በራሱ ግብ ላይ ባስቆጠረው ኳስ የእስራኤል ብሔራዊ ቡድን ወደ አቻ ውጤት የመጣበትን አጋጣሚ ፈጥሮ ነበር። 4 አቻ መሆን ችሏል። ሳንድሮ ቶናሊ ግን በኒውካስል ዩናይትድ ቤት እናውቀዋለን። በእንግሊዝ ፕሪሚየር ሊግ 91ኛው ደቂቃ ላይ ጎል አስቆጥሮ የጣሊያን ብሔራዊ ቡድን ከጨዋታው ሙሉ 3 ነጥብ ይዞ እንዲወጣ አስችሎታል ማለት ነው። ይህንንም ተከትሎ የጣሊያን ብሔራዊ ቡድን በምድቡ የሰበሰባቸውን ነጥቦች ወደ 9 ከፍ በማድረግ ሁለተኛ ደረጃ ላይ ተቀምጧል በጎል ክፍያ በመሻል። በእርግጥ እስራኤል ይህን ጨዋታ አሸንፋ ቢሆን ነጥቧን የበለጠ ወደ 12 ከፍ ማድረግ የምትችልበት እድል ነበረ። ይህንን ምድብ እየመራች የምትገኘው በነገራችን ላይ የኤርሊንግ ብራውት ሃላንዷ ሀገር፣ የነ ማርቲን ኦዲጋርዷ ሀገር እንግዲህ ኖርዌይ ናት ማለት ነው። 12 ነጥቦችን ሰብስባ በቀዳሚነት እየመራች ትገኛለች። ጣሊያን 9 ነጥብ አላት። በጎል ክፍያ በመሻል ተመሳሳይ 9 ነጥብ ያላት የእስራኤል ብሔራዊ ቡድን እንደዚሁ ሶስተኛ ደረጃ ላይ ተቀምጧል። እንደዚሁ እስቶኒያና ደግሞ ሞልዶቫ ተከታዩን ደረጃ ይዘውታል። እስቶኒያ 3 ነጥብ አላት። እንደዚሁ ሞልዶቫ ደግሞ በ0 ነጥብ የምድቡ ግርጌ ላይ ተቀምጣለች ማለት ነው። ዛሬ የሚጠበቁ ጨዋታዎች እንደዚሁ በዓለም እግር ኳስ ዋንጫ የውድድር መድረክ የአውሮፓ ሀገራት የሚያደርጓቸውን ጨዋታዎች እንመለከት። ትላንት ከተደረጉ ጨዋታዎች መካከል አንደኛው በጣም አስገራሚ ውጤት የተመዘገበበት ኮሶቮ ብዙም በእግር ኳሱ የምትታወቅ አገር አይደለችም። ነገር ግን አሁን አሁን ደግሞ የሕዝብ ብዛቷም እጅግ በጣም አናሳ ከሚባሉ የህዝብ ብዛት ካላቸው የአውሮፓ ሀገራቶች መካከል አንደኛዋ ናትና ይቺ ሀገር እንግዲህ ስዊድንን 2-0 በሆነ ውጤት ማሸነፍ ችላለች። የስዊድን ብሔራዊ ቡድን በዚህ በዓለም እግር ኳስ ዋንጫ የውድድር መድረክ ላይ ትልልቅ ከዋክብቶችን ሊያሳየን ይችላል ተብሎ እየተጠበቀ ነው የሚገኘው። ያው በእንግሊዝ ፕሪሚየር ሊግ የምናውቃቸው እንደነ ኢሳቅን የመሳሰሉ የኒውካስል ዩናይትዱ፣ አሁን ለሊቨርፑል ደግሞ በክረምቱ የተጫዋቾች የዝውውር መስኮት በእንግሊዝ ፕሪሚየር ሊግ ታሪክ ሪከርድ በሆነ ዋጋ ወደ 140 አካባቢ ሚሊዮን ዩሮ ወጥቶበት እንግዲህ የመርሲሳይዱን ክለብ የተቀላቀለው ኢሳቅ እንደምናውቀው እዚህ ብሔራዊ ቡድን ውስጥ ነው የሚገኘው። ከዛ ባለፈ ደግሞ የአርሰናሉም የፊት መስመር ተጫዋች ቪክቶር ጆኬሬሽም እዚህ ቡድን ስብስብ ላይ ይገኛል። የቀድሞ የማንቸስተር ዩናይትድ፣ አሁን ደግሞ በኒውካስል ዩናይትድ ለመጫወት ፊርማውን ያኖረው፣ ከዛም በኖቲንግሃም ፎረስትም የተመለከትነው። ኤላንጋም በተመሳሳይ እንደዚሁ እዚህ ስብስብ ላይ ይገኛል። ሌሎችም በርከት ያሉ እንደነ ሀያሪ የመሳሰሉ ተጫዋቾች እዚህ ስብስብ ላይ ይገኛሉና ይህንንም ተከትሎ ጥሩ ጉዞ ያደርጋሉ ተብሎ በዓለም ዋንጫም ልንመለከታቸው ከምንፈልጋቸው ብሔራዊ ቡድኖች መካከል አንደኛው የስዊድን ብሔራዊ ቡድን ነው። ባለፈው ያደረገውን ከስሎቫኒያ ጋር ያደረገውን ጨዋታ 2 አቻ በሆነ ውጤት ነበር ያጠናቀቀው። ትላንት ምሽት ደግሞ ብዙም ግምት ባልተሰጣት በኮሶቮ ብሔራዊ ቡድን 2-0 በሆነ ውጤት ተሸንፏልና ይህንን ተመልክተናል። ዛሬ የሚደረጉትን ጨዋታዎች ወደ እናንተ እናድረስ። ዛሬ ቆጵሮስ ከሮማኒያ ጨዋታዋን ታደርጋለች። እንደዚሁ ኖርዌይ ከሞልዶቫ፣ አልባኒያ ከላቲቪያ፣ ሰርቢያ ከእንግሊዝ ብሔራዊ ቡድን ጋር የሚያደርጉትም ጨዋታ ይጠበቃል። የአሰልጣኝ ቶማስ ቱኸል ስብስብ ብዙ ተተችቷል። አስቀድሞ ከአንዶራ ጋር ባደረገው ጨዋታ ምንም እንኳን ጨዋታውን 2-0 በሆነ ውጤት ማሸነፍ ቢችልም በዛ እንቅስቃሴ ላይ ግን ያን ያህል ከዋክብቶችን እንዳሰባሰበ አይደለም። የአሰልጣኝ ጋሪ ሳውዝጌት ቡድን ይሻል ነበረ ከአሰልጣኝ ቶማስ ቱኸል ቡድን የሚል ሀሳብ ሲሰጡ ነበረ። እንግዲህ አዲስ አሰልጣኝ ሲመጣ ይህንን በተለይ በእንግሊዝ ብሔራዊ ቡድን ላይ ያለውን ስብስብ ወደ አንድ ለማምጣትና ጨዋታ ለማድረግ በጣም አስቸጋሪ ነውና እንግዲህ አሰልጣኝ ቶማስ ቱኸል እየተላመዱ ሲሄዱ የበለጠ ጥሩ ነገር ሊሰሩ ይችላሉ ተብሎ ነው እየተነገረ የሚገኘው ማለት ነው። እና በክለብ ብዙ ጥሩ ጥሩ እንቅስቃሴዎችን ሲያደርጉ ነበር። እኚህ አሰልጣኝ ከቼልሲ ጋር የአውሮፓ ቻምፒየንስ ሊግ የውድድር መድረክን አሳክቷል። ከዛም እንደዚሁ በፒኤስጂ በስፔኑ ክለብም በፈረንሳዩ ክለብም እናውቃቸዋለን የሊጉን ዋንጫ፣ እንደዚሁም አንድ ጊዜ ደግሞ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ አድርገውት ነበር 2018 ላይ እንደምናስታውሰው በባየር ሙኒክ በኮቪድ time እንደምናውቀው እንደዚሁ ዋንጫውን 1-0 በሆነ ውጤት የተነጠቁበትን ማለት ነውና በቼልሲ ቤትም ውጤታማ ጊዜ ነበራቸው። እንግዲህ ወደ ብሔራዊ ቡድን ከመጡ በኋላ እንግሊዝ ብሔራዊ ቡድንን ተረክበዋል። የመጀመሪያ ጨዋታቸውን አድርገዋል። ይሄኛውን ደግሞ የዓለም ዋንጫ ሁለተኛ ጨዋታቸውን ዛሬ ምሽት እንደዚሁ ወደ ሰርቢያ በማቅናት ጨዋታቸውን የሚያከናውኑ ይሆናል። ይህም ጨዋታ ይጠበቃል። ቦስኒያ ኤርዞጎቪኒያ እንደዚሁ ከኦስትሪያ ጋር የሚያደርጉትም ጨዋታ ይጠበቃል። ሃንጋሪ ከሪፐብሊክ ኦፍ አየርላንድ ሌላ ጨዋታ ነው። ፖርቹጋል ከአርሜኒያ እንደዚሁ አዘርባጃን ደግሞ ከፍራንስ ጋር የሚያደርጓቸው ሌሎች ጨዋታዎች ናቸው ማለት ነው። በዓለም ዋንጫው ማጣሪያ ይህንን ይመስላል። እንግዲህ የአውሮፓ ሀገራት በዓለም እግር ኳስ ዋንጫ የውድድር መድረክ የምድብ ማጣሪያ ጨዋታቸውን ዛሬ ምሽት የሚያከናውኗቸው መርሃ ግብሮች ይህንን ያሳያሉ ማለት ነው። በመጨረሻም አጫጭር መረጃዎችን ወደ እናንተ እናደርሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግ የመጀመሪያው ተሰናባች አሰልጣኝ ታውቋል። ኑኖ ኤስፒሪቶ ሳንቶስ ፖርቹጋላዊው አሰልጣኝ እንደዚሁ ከኖቲንግሃም ፎረስት እግር ኳስ ክለብ መሰናበታቸው ተነግሯል። ከዚህ ቀደም እንግዲህ ብዙ ሲባልላቸው ነበር። በተለይ ከክለቡ ባለቤት ጋር እሰጥ አገባ ውስጥ እንደነበሩ የሚታወስ ነው። ነገር ግን ያለፉትን ዓመታት የኖቲንግሃም ፎረስት በተለይ ከ3 አስርት ዓመታት በኋላ በአውሮፓ መድረክ ተሳትፎ ስፍራን ይዞ እንዲያጠናቅቅ እንግዲህ እናስታውሳለን። ባለፈው ዓመት በተጠናቀቀው የውድድር ዓመት የዩሮፓ ሊግ ተሳታፊ እንዲሆን አስችሎታል ማለት ነው። ኖቲንግሃም ፎረስት እንግዲህ አስቀድሞ በአውሮፓ ቻምፒየንስ ሊግ የውድድር መድረክ አሁን ትልልቅ የሚባሉ ክለቦች ያላሳኩትን፣ የእንግሊዝ ክለቦች ያላሳኩትን የአውሮፓ ቻምፒየንስ ሊግ የውድድር መድረክ ያሳካ ነው ሁለት ጊዜ። በርካቶች ይህንን ያውቃሉ። ከዛ በኋላ ግን በሻምፒዮንሺፑ ነበር ለረጅም ዓመታት ቆይታ ያደረገውና በስቲቭ ኩፐር እየተመራ እንግዲህ ወደ ፕሪሚየር ሊጉ ከተቀላቀለ በኋላ ያለፉትን ጊዜያቶች በስቲቭ ኩፐር እየተመራ እስከ 2023 የውድድር ዓመት ድረስ ቆይታ አድርጎ ነበረ። ከፍተኛ እንግዲህ እኚህ ግሪካዊ ባለሀብት ፈሰስ በማድረግ ክለቡ ላይ በርከት ያሉ ተጫዋቾችን ወደ ስብስቡ ማምጣት ችለው ነበረ። ስቲቭ ኩፐር ደግሞ፣ አሰልጣኝ ስቲቭ ኩፐር ይህንን ቡድን ይዘው እየመሩ እንግዲህ ወራጅ ቀጠና ላይ ነበር 2023 ታህሳስ ወር ላይ የነበረው። ፖርቹጋላዊ አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ይህንን ቡድን ተረክበው እንግዲህ በዛ ዓመት እንደምናስታውሰው 17ኛ ደረጃን ይዘው ነበር ያጠናቀቁት ማለት ይቻላል ወራጅ ቀጠና አፋፍ ላይ። ያም ቢሆን ግን በተጠናቀቀው ዓመት ደግሞ ራሳቸው የውድድር ዓመቱን ሙሉ በመሩበት እንቅስቃሴ ላይ በጣም የሚገርም የውድድር ዓመትን ማሳለፍ ችለዋል ማለት ነው። ነገር ግን በዘንድሮ ዓመትም በአንጻራዊነት ካየነው ጥሩ አጀማመር ነው ማድረግ የቻሉት። ካደረጓቸው ሶስት የፕሪሚየር ሊጉ ጨዋታዎች በአንዱ አቻ ወጥተዋል፣ በአንዱ አሸንፈዋል፣ በአንዱ ነው የተሸነፉት። የመጨረሻ ጨዋታቸው ከምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ጋር በነበራቸው ጨዋታ 3-0 በሆነ ውጤት ተሸንፈዋል እና እንግዲህ እኚህ አሰልጣኝ ትልቅ ስራዎችን ሰርቷል። ከውጤት ጋር በተያያዘ አይመስልም። ትልልቆቹ ክለቦች እንደነ ማንቸስተር ዩናይትድ ያሉ እንኳን ክለቦች አሁን 4 ነጥብ ነው ያላቸው በፕሪሚየር ሊጉ ላይ እንደተመለከትነው ማለት ነው። እና ኖቲንግሃም ፎረስት ደግሞ በማንቸስተር ዩናይትድ ልክ ውጤት የሚጠበቅበት ክለብ አይደለም። በእርግጥ ባለፈው ዓመት ጥሩ ተፎካካሪ መሆን የቻለበትንና ወደ አውሮፓ መድረክ መመለስ የቻለበትን ውጤት ተመልክተናልና እነዚህ አይነት ክለቦች አሰልጣኞች ያን ያህል የስልጣን መንበራቸው መነቃነቅ ሳይጀምር ገና ከወዲሁ እኚህን አሰልጣኝ ማሰናበት እንግዲህ የክለቡ ባለሀብት ቅያሜና በውስጣቸው ያለውን እሰጥ አገባ መሰረት ያደረገ እንደሆነ መረዳት ይቻላል ማለት ነው። እንግዲህ አሰልጣኙ በቀጣይ ማረፊያቸው የት ሊሆን ይችላል የሚጠበቅ ነው የሚሆነው። ከዚህ በኋላም እንግዲህ ጨዋታዎች እየተደረጉ በሚሄዱበት ሰዓት ላይ ወይም ደግሞ የእንግሊዝ ፕሪሚየር ሊግ መርሃ ግብር ጨዋታዎች እየገፉ በመጡበት ሰዓት ላይ ስጋት ላይ የሚገኙ አሰልጣኞችም እንደዚሁ የመሰናበታቸው ነገር ሊቀጥል ይችላል ተብሎ ይጠበቃል። ለማንኛውም ግን በተወዳጁ የእንግሊዝ ፕሪሚየር ሊግ የመጀመሪያው ተሰናባቹ አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ሆነዋል ማለት ነው። ቀጣይ የሚተኳቸው የቀድሞ የሰሜን ለንደን ክለብ ቶተንሃም ሆትስፐርስ አሰልጣኝ አንጄ ፖስቴኮግሉ ሊሆኑ እንደሚችሉ መረጃዎች እየወጡ ነው የሚገኘው ማለት ነው። እንግዲህ ኖቲንግሃም ፎረስትን የተመለከተው መረጃችን ይህንን ይመስላል። ሌላኛው መረጃችንን ስንመለከት ደግሞ ሉዊስ ሱዋሬዝ እናገኛለን። ይሄ ተጫዋች እንግዲህ በሜጀር ሊግ ሶከር ነው እየተጫወተ የሚገኘው፣ በኢንተር ሚያሚ ወይም ደግሞ ሊዮኔል አንድሬስ ሜሲ የተካፈለበት የሚገኘው ሊግ ላይ ክለብ ላይ እየተጫወተ ይገኛል። የክለቡ ባለቤት ደግሞ ዴቪድ ቤካም እንደሆነ ይታወቃል። የተወሰነ percent ደግሞ ሊዮኔል አንድሬስ ሜሲም እንደዚሁ ስምምነት ፈጽሞ መሄዱ ይታወቃል ወደ ኢንተር ሚያሚ ማለት ነው። ሉዊስ ሱዋሬዝ እንግዲህ አጸያፊ ተግባር ሰርቷል። ከዚህ ቀደምም በተለያዩ የሜዳ ላይ እንቅስቃሴዎች ብዙም የእግር ኳሱን ቤተሰቦች የማያስደስቱ ተግባራትን ሲፈጽም እንደነበረ እናስታውሳለን። ተጫዋቾችን ይነክሳል። ከዛ ባለፈ ደግሞ አሁን በዚህ አሜሪካ ላይ በሚደረገው የሊግ ካፕ የፍጻሜ ጨዋታ ላይ እንደዚሁ ከሳውንደርስ ጋር ጨዋታ ነበራቸው እንደምናስታውሰው ማለት ነው። በዛ እንቅስቃሴ ላይ የ coaching staff አባል የሆነውን ግለሰብ እንግዲህ ምራቁን ተፍቶበት ቅጣት ተላልፎበታል። በሊግ ካፑ በሚደረጉ ጨዋታዎች በቀጣይ ማለት ነው በሚቀጥለው አምስት ስድስት ጨዋታዎች እንደዚሁ እንዲቀጣ ተደርጎ ነበር። አሁን ደግሞ የሜጀር ሊግ ሶከር እንደዚሁ ይህንን ውድድር የሚመራው አካል ደግሞ ተጨማሪ ሶስት ጨዋታዎች እንዲቀጣ እንደዚሁ ውሳኔ አስተላልፎበታል ማለት ነው እና ሉዊስ ሱዋሬዝ አሁንም አነጋጋሪነቱ እንደቀጠለ ነው። በእግር ኳስ ዘመኑ በአጠቃላይ በሚባል ደረጃ በ2010 ቀደም ሲል ባነሳሁት የዓለም እግር ኳስ ዋንጫ የውድድር መድረክ ላይ እንደዚሁ በእጁ ኳስ መልሶ የሀገሩን ብሔራዊ ቡድን ወደሚቀጥለው ዙር ያሳለፈበት እናስታውሳለን ከጋና ጋር በነበራቸው ጨዋታ። ከዛ ጀምሮ ሉዊስ ሱዋሬዝ አነጋጋሪ ነው። በእንግሊዝ ፕሪሚየር ሊግ ደግሞ ቆይታው እንደዚሁ ተጫዋቾችን በተደጋጋሚ ሲነክስ እንደነበረ እናስታውሳለን። አሁን ደግሞ እንደዚሁ ቀለል እያደረገው ከንክሻው ወደ ምራቅ መትፋት ሄዷል እና ይህም ጸያፍ ተግባር ሆኖ በበርካታ የእግር ኳሱ አፍቃሪያን ዘንድ ሲወገዝበት እንደነበረ እናስታውሳለን። አሁን እንግዲህ የሜጀር ሊግ ሶከር ደግሞ ተጨማሪ ሶስት ጨዋታ ቀጥቶታል ማለት ነው። ይሄ በሊጉ ላይ የሚተገበር ነው ተብሏል። ስድስቱ የቀደመው ውሳኔ ደግሞ እንደዚሁ በሊግ ካፕ በሚደረጉ ጨዋታዎች ላይ ውሳኔ ሰጥቷል ተብሎ እየተነገረ ነው የሚገኘው ማለት ነው። ሌላ አንድ መነጋገሪያ መረጃ የሆነው ደግሞ አርሰናልን በተመለከተ ጃኮብ ኪዮር የፖላንዳዊ ተጫዋች እንግዲህ ወደ ፖርቶ ማቅናቱ የሚታወስ ነው። በክረምቱ የተጫዋቾች የዝውውር መስኮት የመጨረሻው የዝውውር ዕለት ምሽት ላይ የተጠናቀቀ መረጃ ነበረ። እሱ ልምምድ እየሰራ ነበረ ይሄ መረጃ በሚሄድበት ሰዓት ላይ እና የቡድን አጋሮቹ training በሚሰራበት ሁኔታ ላይ መጥተው አሳይተውታል ተብሏል። ወደ ሌላ ክለብ ወይም ደግሞ መሸጡን ጭምር ያላወቀበትን ሂደት ነበር ሲናገር የነበረው እና በጣም surprise አድርጎኛል። እኔ በክለብ ውስጥ እንደምቆይ ነበር የማውቀው፣ አንዳንድ የተጀመሩ ነገሮች ቢኖሩም ነገር ግን በዚህ በመጨረሻ ቀን ይሳካል ብዬ አላሰብኩም ነበረ። አርሰናል የምወደው ክለብ ነው። ነገር ግን ደግሞ አንዳንድ ጊዜ የምትፈልጉትን ነገር ላታገኙ ትችላላችሁ። አንድ ቀን ይህንን የታላቅ ክለብ ማሊያ ዳግም እንደምለብስ ተስፋ አድርጋለሁ የሚል ሀሳብ ሰጥቷል። እንግዲህ የመግዛት አማራጭ ባለው እንደዚሁ የውሰት ውል ነው ያቀናው። ምናልባት ሊመለስም ላይመለስም የሚችልበት እድል ይኖራል ተብሎ ነው የሚገመተው። ወደ ፖርቶ አቅንቷል በውሰት ውል ማለት ነው እና ይህንን ተመልክተናል። ክቡራትና ክቡራን ተመልካቾቻችን እንግዲህ ስለተከታተላችሁን እጅግ በጣም እናመሰግናለን። በምሽቱ የስፖርት ዜና ወጃችን ላይ ደግሞ ተጨማሪ አዳዲስ መረጃዎችን ይዘን ዳግም የምንገናኝ ይሆናል። ለኢትዮጵያ ብሔራዊ ቡድን መልካም እድል እንመኛለን። ቀን 10 ሰዓት ላይ ከሴራሊዮን ጋር በዓለም እግር ኳስ ዋንጫ የውድድር መድረክ የምድብ ማጣሪያ ወይም ደግሞ የመርሃ ግብር የማሊያ ክብር ጨዋታ የሚያከናውን ነው የሚሆነው። ናሁ ስፖርት እንደ ሁልጊዜው መልካም ምኞቱን በዚህ አጋጣሚ መግለጽ ይፈልጋል። መረጃዎቹን አሰናድቶ ለእናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ። የካሜራ ባለሙያዎቻችን ቢቂላ ተስፋዬና እንደዚሁ ዮናስ ወልደዋሪያ ከኛ ጋር ቆይታ አድርጓል። ፍቃዱ እንደዚሁ ወልደተንሳይ ደግሞ ፕሮግራሙን direct እያደረገ ከኛ ጋር ቆይታ አድርጓል። መልካም ጊዜ ይሆንላችሁ።